ልወክል የምችለው። እስልምናም ካለ ቁርአንን ሙሉ ከነትርጓሜው ነው የተማርኩት። ስለዚህ ጆሮ ሊሰጥ ትምህርት መማረው ሰውን ግራ የሚያጋባ ነገር ላለመናገር ነው። አድዋን የሚቃወም የጣሊያን ወዳጅ ነው። አድዋን የሚያከብር የኢትዮጵያ ወዳጅ ነው። አድዋን ስናከብር ጣሊያንን ብቻ የጣሊያን አስተሳሰብ ድል የመታን የሚመስላቸው ሰዎች አሉ። የእንግሊዙን አድቀሃል፣ የጀርመኑን አፍርሰሃል፣ የቤልጅየሙን ደርምሰሃል፣ የፖርቹጋሉን አሳፍረሃል፣ የፈረንሳይን ድል መትተሃል። አንተ ኢትዮጵያ የሚል ኢትዮጵያ የሚለው ስም እንደ አለት ይዩት፣ እንደ ማዕዘን ራስ ኢትዮጵያ የሚለው ስም ያ አለት ከመታህ ትደቃለህ፣ ከወደቅበትም ትደቃለህ። የሚጠሏት እንዲህ ነው የሚሆኑት። እንግሊዝ ውስጥ የተጻፈ አንድ መጽሐፍ አለ። አፍሪካ ስትሄዱ፣ ኢትዮጵያ ስትሄዱ እንደ ሌላ አፍሪካ ሀገር እንዳታዩቸው ተብሏል። ኢትዮጵያ አሁን ግን ያ ነገር ይሰማሃል ወይ ነው። ሌሎች አፍሪካ ሀገሮች እንዳታዩቸው ተጠንቀቁ። ኢትዮጵያ ማለት ነጭ የበታች ነው ብሎ የሚያስብ ህዝብ ነው። ሌላ ቀርቶ ሲሳደብ ነጭ ነጫጭባ ብሎ ነው የሚሳደበው። ተጠንቀቁ። ታላቅ ህዝብ ፊት ስለ ታላላቅ የኢትዮጵያ ድሎች እና ክብር ትንሽ ለመናገር ሞክራለሁ። ሃይማኖት ሃይማኖቴ ነው፣ ሙያዬ ግን የተለያየ ነው። Sociologist ተብዬ ልጠራ ትችላለሁ። Theologist እንዳለ ሆኖ ያጠናኋቸው ትምህርቶች anthropology፣ leadership፣ philosophy፣ world religion literature፣ archaeology፣ transformational leadership እነዚህ ናቸው። ማስተርሴ ሁለት ነው፣ ዶክትሬቴም ሁለት ነው። ቤተክርስቲያን ከማገልገል ውጭ በሁለት ዩኒቨርሲቲዎች ትምህርት እሰጣለሁ። ብዙ ጊዜ ሲነገር ቀጥታ አንድ አድማጭ ብቻ አይደለም ልወክል የምችለው። እስልምናም ካለ ቁርአንን ሙሉ ከነትርጓሜው ነው የተማርኩት። ስለዚህ ጆሮ ሊሰጥ ትምህርት መማረው ሰውን ግራ የሚያጋባ ነገር ላለመናገር ነው። ቅድም ሄኖክ አንድ ነገር ብሏል። የአንድ አያት ልጆች በሁለት ሀሳብ ተከፈሉ ነው ያለው። ሄኖክ አድዋን የሚቃወም የጣሊያን ወዳጅ ነው። አድዋን የሚያከብር የኢትዮጵያ ወዳጅ ነው። ልዩነታችን ብዙ ሰው ባጭሩ አሁን መናገር የምፈልገው አይቆጭህም ወይ ነው። አይቆጭሽም ወይ? በዛ ላይ ነው መናገር የምፈልገው። The Scramble for Africa, the Scramble for Africa በአውሮፓውያኑ 1884 እና 85 ላይ ይሆንና The Scramble for Africa ሰባት የ Europe ታላላቅ ሀገሮች የወሰኑት ነው። The Scramble for Africa መቀራመት፣ በሌላ አነጋገሩ the Partition for Africa ወይም በሌላ አነጋገሩ the Conquest of Africa ይባላል። ወሳኝ ነገሮቹ አንደኛ invasion ነው፣ መውረር ነው። ሁለተኛ ላይ ያለው ደግሞ annexation ነው። ሶስተኛ ላይ ያለው division ነው። አራተኛ ላይ ያለው colonization ነው። ይሄ ነው ጀርመኒ ላይ በ1884 85 የተደረገው። አጠቃላይ ሂደቱ ከ1881 በእኛ 1874 እስከ 1907 በእነሱ 1881 to 1914 ድረስ ያለ ሀሳብ ነው። አፍሪካን መቀራመት፣ አፍሪካን ከፍሎ መያዝ ሰባቱ ሀገሮች የምታውቋቸው ናቸው። አፍሪካ በሌለበት ስብሰባውን ጀርመኒ ላይ ያደረጉ አፍሪካውያን የሉ። በዛ ላይ አፍሪካውያን በሌሉበት ይህንን ውሳኔ ሲወስኑ ሰባት ሀገሮች አንደኛ ኢጣሊያ፣ ሁለተኛ ጀርመኒ፣ ሶስተኛ ብሪቴን፣ አራተኛ ፈረንሳይ፣ አምስተኛ ፖርቹጋል፣ ስድስተኛ ስፔን፣ ሰባተኛ ቤልጅየም ናቸው። አፍሪካን ተከፋፈሉት። አድዋን ስናከብር ጣሊያንን ብቻ የጣሊያን አስተሳሰብ ድል የመታን የሚመስላቸው ሰዎች አሉ። የእንግሊዙን አድቀሃል፣ የጀርመኑን አፍርሰሃል፣ የቤልጅየሙን ደርምሰሃል፣ የፖርቹጋሉን አሳፍረሃል፣ የፈረንሳይን ድል መትተሃል። አንተ ኢትዮጵያ የሚኒሊክ ልጅ። ብዙ ሰዎች አርቀን አሁን ለምሳሌ የትኛው ስንተኛ ውል ነው ያጣላል ብላችሁ የምታስቡ፣ ስንተኛ ውል ነው ያጣላል? የውጫሌ ውል ታስታውሳላችሁ። ስንት ናቸው አጠቃላይ? ተው፣ 20። ያጣሉን ሶስተኛው፣ 16ኛው፣ 17ኛው፣ በሶስቱም አንስማማም እኛ። ዛሬ ያለው ከኤርትራውያን ጋር ያለን የቀደመ የአንድነት መንፈስ ተሰባብሮ የምታገኙት ያ ሀሳብ ቀድሞ ጀምሮ የነበረ ነው። ግን ሁልጊዜ ልናስተውል የሚገባን ነገር የአድዋ ድል ሁሌ እንደምንለው የኢትዮጵያውያን ብቻ ድል አይደለም። የሚገርማችሁ የአፍሪካ ልንዋለ ከአፍሪካም በላይ ሌላ ነገር አለ። ጃፓን የአድዋን ድል ተጠቅማ ነው ወራሪዋን ድል ለመምታት የቻለችው። አድዋ ሌሎች ሁሉ ብርሃን የሚሰጥ ትልቅ ትልቅ ለኢትዮጵያን ብርሃን ለአፍሪካ ሁሉ መብራት የሆነ ታላቅ የድል ቀን ነው። ለዚህም አምላካችን የተመሰገነ ይሁን። አይቆጭህም ወይ ማለት የፈለግኩት ምንድን ነው? አንድ ነገር ልንገራችሁ። በአሜሪካን State Department ላይ የወጣ አንድ ቃል ልንገራችሁ። ምንድን ነው የሚለው? "Africa is the continent of the future" ይላል ከላይ። "Africa is the future" ነው። አሁን ምልህ በአሜሪካ State Department የወጣው ነው። አፍሪካ የወደፊቱ አህጉር ነው። ደስ ይሉና "We need to make the most of its potential" ይላል። ምን ማለት ነው? አፍሪካ የወደፊቱ አህጉር ስለሆነ ይሄንን አህጉር በምንችለው መጠንና አቅም መጠቀም አለብን። ይሄ አሁን የወጣ ነው። The Scramble for Africa 1884 ነው። ዛሬም ይሄ ሀሳብ አለ። እነሱ አሜሪካ State Department ይሄንን ሲል፣ ያኔ እነ ኢጣሊያ፣ ፈረንሳይ ይሄን ሲሉ፣ በፊት የነበሩት አባቶቻችን ሁሉም እናቶቻችን ያንን ሀሳብ አምክነዋል። ዛሬስ ጥያቄው ዛሬ ያለው ላይ ነው መሆን ያለበት። ስለ አድዋ እነ እከሌ ያከብሩታል፣ እነ እከሌ አያከብሩትም። ቅድም እንዳልኳቸው ቢያከብሩት ይከበራሉ፣ ባያከብሩት ይዋረዳሉ። ራስን ቅኝ ግዝ ነኝ ካልክ መብት ነው። ባሪያ ነኝ ካልክ መብት ነው። አንድ ነገር ግን አውቃለሁ፣ ኢትዮጵያ የነጻይቱ ምድር ናት። የነጻይቱ ልጆች ናት። ይሄንን አውቃለሁ። አሜሪካኖች ይሄን ሲሉ ቻይና የአጭር ጊዜ እቅዷ አፍሪካ ላይ ስንት ዓመት ነው? የአጭር ጊዜ እቅዷ 25 ዓመት ነው። ኢንዲያ ከፍተኛ ሀሳብ አላት አፍሪካ ላይ። ተመልከቱ። ሰባት የአፍሪካ ሀገሮች በቻይና ገንዘብ መገበያየት ጀምረዋል። የወደፊቱ ሀገር አፍሪካ ነው። በ2050፣ በ2050 ላይ የአፍሪካ ወጣት ቁጥር 60%ቱ ወጣት ይሆናል። ይሄ ደግሞ የዓለምን ሕዝብ የሚበልጥ ነው። ስለዚህ አሁንም የተኙልህ እንዳይመስልህ። አየህ፣ አንተ ምኒልክ መነሳት አለብህ፣ አንቺ ጣይቱ መቆም አለባችሁ። ይሄ ነው መልእክቴ። አይቆጭህም። ሌሎቹ ሁሉ ዛሬም ድረስ ብዙ ሀሳብ አላቸው። ብዙ የኢትዮጵያን መንፈስ፣ በተለይ የኢትዮጵያ መንፈስ መዘጋት አለበት ብሎ የሚያስቡ ሰዎች አሉ። ለዛም በእምነት የሚመጡ ነገሮች ይኖራሉ፣ በተለያየ መልክ የሚመጡ ነገሮች ይኖራሉ። በአጭሩ ግን አንድ ነገር ልናውቅ ይገባናል። ብዙ ሰዎች ኢትዮጵያ ልትፈርስ ትችላለች። ኢትዮጵያ ልትፈርስ ትችላለች። ኢትዮጵያ ልትፈርስ ትችላለች። የሃይማኖት ሰዎች ሳይቀሩ ይህን ሲናገሩ ትሰማለህ። አንድ ነገር በታሪክ ውስጥ ማየት ያለባቸው ነገር አለ። ኢትዮጵያ ዝም ብሎ ሀገር አይደለም። በመጀመሪያ በመጽሐፍ ቅዱስ ላይ የተገለጸ ሀገር፣ የሰው ዘር መገኛ፣ ሃይማኖቱም የሚለው፣ የአርኪኦሎጂስቶች ተመራማሪዎች የሚሉት፣ የስነ ፍጥረት ተመራማሪዎች የሚናገሩት በጠቅላላ የሰው ዘር መገኛ ሲሆን እዚህ ውስጥ ግን ከአምላክ የተሰጠ ቃል ኪዳን በኢትዮጵያ ምድር ላይ እስከ ምጽአት እንደሚሰራ፣ ገና የሰው ልጅ ሁሉ እንደሚሸሽባት ይሄ የማይቀር ነው። አትፈርስም፣ አትወድቅም፣ ለዘላለም ትኖራለች። ህመም ያጋጥመሃል፣ ህመም ያጋጥመሃል። ህመም ቅድም ዘመነ መሳፍንት ህመም ነው፣ ደዌ ነው። ለብዙ ዓመታት እኮ በቃ አለቀልን ብለው ነበር የዛን ጊዜ እኮ ሰዎች። አሁንም ስናይ አለቀልን ብለን ሊሆን ይችላል። ብዙ ነገሮች ልንል እንችላለን። ኢትዮጵያ የሚለው ስም እንደ አለት ይሉት፣ እንደ ማዕዘን ራስ ኢትዮጵያ የሚለው ስም ያ አለት ከመታህም ትደቃለህ፣ ከወደቅበትም ትደቃለህ። የሚጠሏት እንዲህ ነው የሚሆኑት። ኢትዮጵያ የክብር ስም ስለሆነ፣ የዘላለም ቃል ኪዳን ያለው ስለሆነ፣ ያ ስም ነው አስፈሪ፣ ያ ስም ነው ግሩም፣ ያ ስም ነው ድንቅ። ዓለም ከባርነት እኮ ነፃ ያወጣበት ስም ኢትዮጵያ የሚለው። አድዋን እኮ ስናይ እነ አፄ ምኒልክ ከነሱ በፊት የነበሩ ታላላቅ ጀግኖች ኢትዮጵያ ውስጥ ኖረዋል። በኢትዮጵያ ረጅም ዘመናት ውስጥ እኔ ብዙ ጊዜ የተናገርኩት አለ። አንዳንዶቹ እንደውም ትንሽ ከዛ በኋላ ረዘም ለማድረግ ሞክረዋል። የኢትዮጵያን እድሜ 3000 ዓመት የሚለው አባባል ማለት ነው። ከዛም አንሶ 100 ዓመት ያህል ነበረ። ሰው እንዳቅሙ ነው የሚያስበው። ሰው እንዳቅሙ ነው የሚያስበው። እንደ አይምሮ ነው የሚያስበው። 100 ዓመትም ያለ ሰው ነበር አይደል? 3000። የኢትዮጵያ ታሪክ 8000 ነው። ዓለም ከተፈጠረበት ጀምሮ ዛሬ ያለች ሀገር ኢትዮጵያ የምትባል ሀገር ነች። ስሟን ጠብቃ ኢትዮጵያ፣ እስራኤል፣ እስራኤልም በኢትዮጵያ Biblical Africa ይባላል። በዛ ስር ያለች ሀገር ነች። ስለዚህ የአድዋን በዓል ስናከብረው የምናከብረው ፋሺስት የኢጣሊያን ኃይል ድል መምታት ብቻ ሳይሆን የአውሮፓውያንም ሀሳብ ድል መምታት ነው። የ white supremacist ን concept ድል መምታት ነው። ነጭ የበላይ ነኝ ብሎ የሚያስበው። ትላንት አንድ ቦታ ስናገር ነበር። እንግሊዝ ውስጥ የተጻፈ አንድ መጽሐፍ አለ። አፍሪካ ስትሄዱ፣ ኢትዮጵያ ስትሄዱ እንደ ሌላ አፍሪካ ሀገር እንዳታዩቸው ተብሏል። ኢትዮጵያ አሁን ግን ያ ነገር ይሰማሃል ወይ ነው። ሌሎች አፍሪካ ሀገሮች እንዳታዩቸው ተጠንቀቁ። ኢትዮጵያ ማለት ነጭ የበታች ነው ብሎ የሚያስብ ህዝብ ነው። ሌላ ቀርቶ ሲሳደብ ነጭ ነጫጭባ ብሎ ነው የሚሳደበው። ተጠንቀቁ። አሁን ይሄ መንፈስ ተሰጥቶሃል በአባቶች ለእነ አፄ ምኒልክም የሰጣቸው እግዚአብሔር ነው። ልንገርህ፣ ለአንተም አይነሳም። ያ ነው እኮ ትልቁ ነገር ዛሬ እኮ የሚያስፈልግ። እና አሁን ሳስበው የኢትዮጵያ መሪዎች አይቆጫቸውም ወይ? የአሜሪካ፣ የቻይና፣ የሌሎች ሀገሮች መጫወቻ ሲሆኑ አይቆጫቸውም ወይ? አይቆጭህም ወይ? አይቆጭህሽም ወይ? ምንድን ነው የምናስበው? የኢትዮጵያ ወጣት፣ የኢትዮጵያ ፖለቲከኞች ምን እያደረጉት ነው? ዛሬ በ20 ዓመቱ ዱላ እንዲወረውር እንዲያነሳ ድንጋይ እንዲወራወር ካደረጉት በ40 ዓመቱ የት ሊሄድ ነው የኢትዮጵያ ወጣት? በቋንቋ እንዲነካከስ ካረከው፣ እንዲጠላላ ካረከው የማን ሀሳብ እየፈጸምክ ነው? የኢትዮጵያ አልፈጸምክላትም። የጣሊያን ግን ትፈጽማለህ። የሙሶሊኒን concept ተግባራዊ ታደርጋለህ። በዘር ስትከፋፍለው የኢትዮጵያን አይደለማ። ኢትዮጵያውያንማ እግር አጥበው የሚቀበሉ እንኳን ባገሬ እንኳን ሰው ኢትዮጵያዊ ነው። ለሌላው የሚያስብ ነው። የኢትዮጵያ ወጣቶች ዛሬ ከማን ጋር ነው የሚወዳደሩት? ከራሳችን ጋር እንኳን እንድንበረታ አልሆንም። እኔ እንደማስበው ብዙዎችም ኢትዮጵያ የሚለው ሀገር ስለሚያስፈራቸው ወደፊትም ወደፊትም የሆነው ልንገራችሁ። የኢትዮጵያ ወጣቶች ከአውሮፓ ወጣቶች የሚወዳደሩ፣ ከአሜሪካ ወጣቶች የሚወዳደሩ፣ አልፎ የሚሄዱ፣ ምጥቀት ያላቸው፣ እርቀት ያላቸው፣ አንቃሪ የሚሆኑ ትውልድ እንደሚመጣ ግን እመን። ለምን? ኢትዮጵያ የሚለው ስም በታሪክ የሚፈርስ ስላልሆነ ሰማይና ምድር ሲያልፉ አብሮ የሚያልፍ ነው ኢትዮጵያ ማለት። ህመም አለ፣ ደዌ አለ። ያን ህመምና ደዌ ግን እናልፈዋለን። በኢጣሊያ ታመናል፣ በኢጣሊያኖች ታመናል፣ በእንግሊዞች ታመናል፣ በግብጾች ደርቡሽ ታመናል፣ በሱዳን ማህዲስት ታመናል። ያልታመምንበት ጊዜ የለም። አባቶቻችን ክብር ይግባቸው፣ ሁሉንም እያለፉ አሳይተውን በተራራው ላይ አቁመውናል። ኢትዮጵያ የግርማና የሞገስ ስም ነው።
ሲታይ የሚፈራ፣ ሲሰማ የሚፈራ ስም ኢትዮጵያ የሚል ስም ነው። ስለዚህ የአድዋን በዓል በምናከብርበት ጊዜ የምናስበው ዛሬ ያለነው እኛ ሃይማኖት፣ ጎሳና ቀበሌ ሰፈር ሳንል መሄድ መነሳት ይኖርብናል የሚለውን ይህን መልእክት ነው ማስተላለፍ የምፈልገው። ኢትዮጵያ ለዘላለም የምትኖር ናት። አንዳንድ ሰዎች ኢትዮጵያ ትፈርሳለች ፈርተው ነው፣ አዝነው ነው፣ ቃል ኪዳኑን ከመዘንጋት ነው። አንድ ግን ማወቅ ያለብህ አለ። ዛሬ እኛ ብንደክም ነገ የማይደክሙ ልጆች ይነሳሉ። ዛሬ ያለው ትውልድ የሚቀድም ይነሳል። መሪዎች የሚመሰገኑ የሚሆኑበት አራት ነገር ሲጠብቁ ነው። በዚህ ነው የማበቃው። መሪዎች የሚደነቁት አራት ነገር ሲጠብቁ ነው። አፄ ምኒልክ የምናደንቃቸው፣ እቴጌ ጣይቱን የምናደንቃቸው፣ የቀደሙ ነገስታትን የምናደንቃቸው አራት ነገር ጠብቀው ነው። የአንድን ሰው ሕይወት፣ ነፃነት፣ ንብረትን ይጠብቃሉ። ሶስቱ። አንድ ሰው ሲወለድ፣ ይሄን እርግጥ እነ ጃን ላክ ብለውታል በ Enlightenment አስተሳሰብ ብለን ስንወስድ ከመጽሐፍ ቅዱስ የተወሰዱ ናቸው። አንድ ሰው ሶስት ነገር አለው ሲወለድ፣ ሕይወት አለው፣ ነፃነት አለው፣ እንደዚሁ ደግሞ ንብረት አለው። Life, liberty, property፣ እነዚህ ናቸው ለዓለም ሁሉ መመሪያ የሚሆኑት። እነዚህ ሶስቱ ነገሮች ኖሮህ ነው። ለምሳሌ አየር የሰጠህ የኢትዮጵያ መሪ አይደለም፣ የአሜሪካ መሪ አይደለም፣ የእንግሊዝ መሪ አይደለም። አየር የሰጠኝ ፈጣሪ ነው፣ ስሙ የተመሰገነ ይሁን። ይሄን ማንም ሊወስድብህ አይችልም። መንግስትም ራሱ ሰው ስለሆነ። ንብረት አለህ፣ የምተነፍሰው አየር፣ ህይወት አለህ፣ የምትኖረው፣ ነፃነት አለህ፣ ሰው ነህ፣ መታ ማንም ካንተ የሚበልጥ እዚህ ምድር ላይ ማንም የለም። የፈለገውን ቋንቋ ብታወራ እዛኛው ጋር ከሚያወራው ቋንቋ ጋር እኩል ነህ። አማርኛ ብታወራ፣ ኦሮምኛ ብታወራ፣ ትግርኛ ብታወራ፣ ወላይትኛ፣ ጉራጌኛ፣ እንግሊዘኛ፣ ጀርመንኛ፣ ፈረንሳይኛ ሰው ነህ። ያ መግባቢያ ነው። የኢትዮጵያ ፖለቲከኞች ግን አልገባቸውም። ያ ነው ችግሩ። ቋንቋ ውበት ነው። በቋንቋ የመጠቃቀም ነገር ግን በጣም ትንሽ ከመሆን የሚመጣ የአስተሳሰብ ውጤት ነው። ስለዚህ ኢትዮጵያ ብለን ልንነሳ ስንችል የጥንቱን የአድዋን ሀሳብ ይዘን ስንመጣ አንዱ አራተኛውና ዋናው ድንበር መጠበቅ ነው። ድንበር መጠበቅ ወሳኝ ነገር ነው። አባቶቻችን ድንበር ነው የጠበቁት። ድንበራችን ተጠብቆ እንዲኖር ደግሞ እግዚአብሔር ታላላቅ የሆኑ መሪዎች እንዲያስነሳ ያስፈልጋል። ህዝቡን የሚያፋቅሩ፣ የሚያዋድዱ፣ የሚያለያዩ፣ የሚያነካክሱ አንሻም። የሚያፋቅሩና የሚያዋድዱ ግን ሲመጡ ያኔ ኢትዮጵያ እንደገና በክብር ትነሳለች። አይቆጭህም ወይ የምለው ለፖለቲካ መሪዎች፣ በተለያየ መድረክ ላይ ላሉ ሰዎችና ለሁላችንም ነው። አፍሪካን ለመቀራመት፣ አፍሪካን ባሪያ ለማድረግ መጡ። ያ ሀሳብ ግን ይገርማል፣ ኢትዮጵያ ላይ አልሰራም። ኢትዮጵያ ላይ መርገም አይሰራም። ኢትዮጵያ ላይ መርዝ አይሰራም። የሚሞክሩ ሰዎች አሉ። መርዙ ራሳቸውን እያጠፋ ይገላቸዋል እንጂ ኢትዮጵያ በአረንጓዴ፣ ቢጫ፣ ቀይ ባንዲራዋ ሰማይ ድረስ ለዘላለም ስታውለበልብ የምትኖር ነች። አመሰግናለሁ።